በመጀመሪያ ምንድን ነው የሚያስገለፍጥሽ እንዳትሉኝ፣ ቪዲዮ ከተቀረጸ የቆየ ነው። ድምጥ ብቻና ለሌላ ርዕስ ብቻ ነው ዛሬ ያመጣሁት፣ የበፊቱን ድምፅ silent አድርጌ ማለት ነው። ሁላችሁም ሁላችሁም share እንድታደርጉልኝ፣ ሁላችሁም እንድትተባበሩኝ በአክብሮት ጠይቃችኋለሁ። በፈጠራችሁ ሁላችሁም ተባበሩ ማለት ነው። ሰው ከሞተ በኋላ ማልቀስ ምንም ትርጉም የለውም። የሰው ልጅ ከሞቱ በኋላ ፎቶን እየለጠፉ ማልቀስ አግባብ አይደለም። ግን ከመሞታቸው በፊት እንታደጋቸው ማለት ነው። መጀመሪያ ወደ መጣሁበት ርዕስ ተከተሉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደውል ምልክቱን በመጫንና ቪዲዮን like በማድረግ እስከ መጨረሻ በትህትና አዳምጡኝ። እባካችሁ ሁላችሁም share አድርጉት፣ ሁላችሁም ተባበሯት ማለት ነው። ይቺ እህታችን የሁላችንም የኢትዮጵያውያንን ሕዝብ የእያንዳንዳችንን ሰውን መርዳት መልካምነት ነው። ዛሬ ትረዳለህ፣ ነገ ደግሞ ትረዳለህ። እዱንያ እንደዚህ ተገላቢጦች ናት። ስለዚህ ይቺ እህታችን የእኛን እርዳታ ትፈልጋለች። ሁላችሁም ያላችሁ በምትችሉት አቅም እርዷት። መርዳት ካልቻላችሁ ደግሞ ቪዲዮን share እያደረጋችሁ መርዳት አህለል ኸይር አለ። ለሰው እኮ ጥሩ ነገር አንድ ምንድን ነው የምላቸው፣ አንድ ብር ብትጠራቀም ብዙ ትሆናለች። ከብዙ ሰው አንድ ብር ስትጠራቀም ከ1000 ሰው 1000 ብር ትሆናለች። ታውቃላችሁ አይደለ? ስለዚህ በምንችለው አቅም ይህችን እህታችን እንርዳት። የ account ቁጥር ተጠየቃችሁኝ፣ የ account ቁጥር ከ comment ስር አስቀምጥላችኋለሁኝ። እና እኔ ራሱ በ FB ተለቃ በጣም አዝኜ ነው፣ በጣም ነው ያዘንኩት። እንዴት ነው ምን ሆና ነው ለምትሉኝ ደግሞ ልጅቷ እንደ ማንኛችንም እንደ ማንኛይቱም እናት አርግዛ ልክ የወሊድ ሰዓቷ ሲደርስ ወደ ሐኪም ቤት ትሄድና በኦፕሬሽን መልኩ ወልዳ እንደገና ደግሞ ከወለደች በኋላ ደግሞ ትንሽ ቆይቶ ደግሞ እንደዚህ ህመም ምናምን ሲሰማ ድጋሜ ሐኪም ቤት ስትሄድ ሆዷ ውስጥ የቀረ የእንሽርት ውሃ አለ። ስለዚህ ድጋሜ ኦፕሬሽን መደረግ አለባት አሉ። ደግማ ኦፕሬሽን ስትደረግ እንደዚህ ኮማ ውስጥ ነው የገባችው እና ልጅቱ አሁን ላይ በኦክስጅን ነው የምተነፍሰው ማለት ነው። እናቲቱም ሐኪም ቤት ውስጥ ናት፣ እዛው ተኝታለች። አትሰማም አትለማም። ልጅቱም እንደዛው። ስለዚህ አባትየው መምህር ነው። መምህር ደግሞ እንግዲህ ሁላችሁም እንግዲህ ያልተማረ ሰው የለም፣ መምህር ያላስተማረው መምህር የህዝብ ነው። ለኛ እውቀታቸውን ያካፍሉናል። ስለዚህ እኛ ደግሞ በምንችለው አቅም አሁን እሱ አይደለም የመጣበት ዋናው ርዕሴ ያው ከንግግር ካገላለጽ እጥረት ይመስለኛል። ያው ለዛ ነው ሀሳቤም ወደዛ ወደዚህ የተሰረቀብኝ ስለሆነ እየተጠራሁኝ እየሄድኩ እየመጣሁ ነው record ማድረግላችሁ። ዋና ነገሬ ይቺ እህታችን ከሞተች በኋላ ወይኔ ምስኪን እንደዚህ ሆና እኮ የኢትዮጵያ ዶክተሮች የሕክምና ችግር እንደዚህ ሆና ሙታ እያልን ፎቶዋን እየለጠፍን በየ social media ው ከምናሰራጫት አሁን ላይ ብናሰራጫት አሁን ላይ ብንጠይቅላት መርዳት ከቻልን ብንረዳት፣ መርዳት ካልቻልን ደግሞ ልክ እንደዚህ በምንችለው አቅም share እያደረግን በምንችለው አቅም እያደረግን ሰው በሚችለው ነው ሰው መርዳት የሚችለው። ከአቅሙ በላይ አይባልም፣ ግድ አይደለም ከአቅሙ በላይ። ስለዚህ ይችንን እህታችንን ገና ወጣት ናት እንደምታዩት፣ ገና ወደፊት ብዙ ብዙ ህይወት ይኖራታል፣ ብዙ አላማ ይኖራታል። ስለዚህ በአጭር እንዳትቀር ሁላችንም እንተባበራት። ሁላችንም በምንችለው አቅም እንርዳት ማለት ነው። እና በጣም ነው ያዘንኩት፣ ብቻ በጣም አዘንኩኝ። በኢትዮጵያ ዶክተሮችን በጣም አዘንኩኝ። ለካ ኢትዮጵያ ላይ የዚህን ያክል ሕክምና የተዳከመበት ሀገርም ነው ማለት ነው። የእውነት በጣም ነው የፈራሁት ወላሂ እንጃ። እና በጣም ነው የሚያሳዝነው። ልትወልድ ሄዳ ምንም እንደማንኛውም ሰው ልትወልድ ሄደች። Okay ወለደች። ከወለደች በኋላ እንደዚህ ተባለ። እንደምታዩት ይቺ እዚህ ጋር ፎቶ ላይ የምታዩዋለች እዚህ ጋር ተኝታ በፍጹም አትመሳሰልም። በጣም ነው እንትን የምትለውና በጣም ያሳዝናል። የኔ አበባው ላይ በጣም ነው ያዘንኩት። በምትችሉት አቅም እርዷት። ለትልልቅ ትልልቅ social media ያላችሁ ሰዎች ደግሞ አሁን እኔ በነዛ በሞቱት ልጆች ሁላችንም አዝነናል፣ ሁላችንም ሰርተናል። እነዛ ልጆች ግን እኛ ሀዘናችንን ገለጥን እንጂ ከሞት አይመለሱም። ፍትህ እንዲያገኙ ነው አይደል እነሱ ስንጠይቅ የነበረው። እነዚህ ደግሞ ከመሞታቸው በፊት እንደዚህ ለታመሙ እርዳታ ለሚያስፈልጋቸው ሰዎች እንረዳዳበት። ብዙ መርዳት የሚችል ሰው አለ፣ ብዙ መርዳት የሚፈልግ ሰው አለ፣ ብዙ አለ። ለምን ዛሬ የረዳኸው ነገ ይረዳሃልና ማለት ነው። ይቺ ዓለም እንደዚህ ናት። በዚህኛውም ዓለም በዛኛውም ዓለም ሰውን የረዳ ሰው ውጤታማ ነው አይደለ? ዛሬ የረዳ ደግሞ ነገ ይረዳል ዙሮ። ስለዚህ ነገ በኔ በማለት ሁላችንም እርዳታ ለሚያስፈልገው አካል እንርዳ አይደለ? የሰውን ህይወት መታደግ የምንችል ከሆነ እንግዲህ ኢትዮጵያ ላይ ገንዘብ ከሌላቸው እንደዚህ አይነት ከፍተኛ ሕክምና አይታከሙም አይደለ? ሰውየውም ምንድን ነው ያለው? ባልየው ያለኝን ገንዘብ በሙሉ ጨረስኩኝ፣ ሚስቴን አድኑልኝ ነው ያለ። እና የሰው ልጅ በገንዘብ እጥረት ህይወቱን ሲያልፍ የሆነን በጣም የምትወዱትን ሰው በገንዘብ ማነስ በሕክምና ማለት ነው፣ በገንዘብ እጥረት ያንን ሰው ማጣት ማለት በጣም ከባድ ነው። ጸጸቱም አትችሉትም። በጣም ከባድ ነው። ስለዚህ በገንዘብ እጥረት ከሕክምና ወጥታ አሁን ልጅ ከዚህ ቢያወጧት ወይም ሕክምና አንሰጥሽም ብለው ቢያቆሙባት አትተርፍም። በዚህ ሁኔታ አሁን ላይ ራሱ በኦክስጅን ነው አይደል የምተነፍሰው። ስለዚህ እንደዛ ከመሆናቸው በፊት እንርዳቸው። ወጣት ናት፣ ታሳዝናለች። ለማንኛውም እናት ወልጄ ስማለሁ ስትል ግን የገጠማን ነገር እንደዚህ አስደንጋጭ ነበረ። ወላሂ በጣም ነው ያዘንኩት። በጣም ከባድ ነው። እና እባካችሁ ሁላችሁም እንርዳት። ሁላችሁም ሁላችሁም ተረዳዱ። ስለዚህ ለሞቱት እንደሰራ ነው ሁሉ ላሉትም እንስራላቸው፣ በህይወት ላሉትም እንርዳቸው፣ የሞቱትንም ፈጣሪ ይማራቸው፣ ፍትህ ያስገኝላቸው እንላለን። እና ለዚች እህታችንም ከመሞቷ በፊት እንድረስላት፣ እንታደጋት። 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ግን ሸክም ነው ይባላል አይደለም? ሁላችንም ብንረዳዳ ሸክማቸውን እናቀልላቸዋለን። ለእኛ ደግሞ ጌጣችን ነው። 10ና 5 ወጥቶ ተኛ ኪስ አይጎዳንም ማለት ነው። የኢትዮጵያ ሕዝብ በጣም ብዙ ሕዝብ ነው። መርዳትም የሚችልም አለ። ለጋስ ነው፣ ይሰጣል እኮ ብዙ ብዙ ጊዜ አይታችሁ ከሆነ ይረዳሉ። የሰራተኛውን በሉት ምንም በሉት በተለይ አረብ ሀገር ያሉት ሰዎች በጣም ደጎች ናቸው። ስለዚህ አትጨክኑባት እላችኋለሁኝ። በድጋሜ ቪዲዮውን ከመጀመሪያ ያላዳመጣችሁ ካላችሁ አሁንም ቢሆን account comment ስር የ account ቁጥሯን አስቀምጣለሁኝ። ስልክ ቁጥሩም ካለ ስልክ ቁጥሩን አስቀምጣለሁ። ደውላችሁ ማረጋገጥና መጠየቅም ትችላላችሁ። ፈጣሪ ይማርሽ ማለቱ ራሱ በቂ ነው። ሰው ሲታመም የታመመን መጠየቅ አጅር አለው፣ መልካምነት ነው። እና እኔም ፈጣሪ ይማርሽ፣ አላህ ሽረቱን ያምጣልሽ፣ ልጅሽንም ለመሳም ያብቃሽ እላታለሁ። በምንችለው አቅም ሁላችንም እንረዳዳ፣ አንጨካከን እባካችሁ ሌላችሁን የመጣሁኝ። እና ደግሞ እንደዚህ ፈገግ ምናምን ስል ካያችሁኝ ይሄ ቪዲዮ ከተቀረጸ ቆይቷል። ዛሬ በጣም ስላየሁትና ይህን ነገር አላስችለኝ ስላለ የሰው ልጅ ህይወቱ ካለፈ በኋላ ከመጮህ አስቀድሞ እስኪ በኋላ ከምንጮህ አሁን እስኪ እንጩህ። ለሞተ ሰው ከመጮህ ገና ላለ ሰው እንታደግ። ከሞቱ በኋላ ማልቀስ ለሟች ጥቅም የለውም እና ለኛም ጥቅም የለውም ለሟችም ጥቅም የለውም በሚለው በፊት ከሰራሁት ቪዲዮ ላይ record ነው እያደረኩኝ ያለሁት። ብዙዎቻችሁ የሆነ ቪዲዮ ስሰራ record ሳደርግ እንትን የሆነ ፈገግታ ምናምን ታያችሁብኝ የተሳደባችሁ ነው። ያው ብዙ ጊዜ ስለማያደርሰኝ ከቆየ ቪዲዮ ላይ ነው ድምፁን silent አድርጌ ሌላ record የማደርግበት። So አይቼ ማለፍ ስላልቻልኩኝ ነው። ወላሂ አይቻት ማለፍ አልቻልኩኝም። በጣም ተሰማኝ፣ አሳዘነችኝ። ወረቢ በዚህ በወጣት እድሜዋ ልጄን ወልጄ እሰማለሁ ስትል ቀናቶችን ስትቆጥር መጨረሻ ላይ ለራሷን ራሱ መቆጣጠር የማትችልበት ደረጃ ላይ ስትደርስ በጣም ያማል፣ ከባድ ነውና ሁላችሁም ተባበሯት፣ እርዷት፣ ህይወቷን ታደጉላት፣ ሕክምናዋን ልታቋ እና ይህች እህታችን ህይወቷን በሕክምና ምክንያት በሕክምና ጉድለት እንደዚህ መሆኗ ሳያንስ ደግሞ እንደገና ደግሞ ህይወቷን ማጣቷ በጣም ከባድ ነው። ስለዚህ please እንታደጋት ማለት ነው። በዛ ላይ ባለቤቷ መምህር ነበረ። መምህር ደግሞ እንግዲህ ለእኛ እውቀት የሚያካፍል ለህዝብ አገልጋይ ነው። ስለዚህ እሱንም እናስደስተው፣ ሚስቱን በመታደግ እናስደስተው። ብቻ ግን ከባድ ነው። እና ደግሞ እኔ የምለው ግን ኢትዮጵያ ላይ እንደዚህ በገንዘብ እጥረት ገንዘብ የሌላቸው ሰዎች የሚታከሙበት ለምንድን ነው مستشفى ማይሰራው? ግን እውነት ለመናገር ይሄ ነገር መሰራት ነበረበት። مستشفى እንደ የሰው ልጅ በገንዘብ እጥረት በሕክምና እጥረት ህይወቱ ከሚያልፍ ለምን ግን የመንግስት ሐኪም ቤት አይኖርም? እንደዚህ ሰው ገንዘቡን ሲጨርስ ቀጥታ ገብቶ የሚታከምበት። ወላሂ በገንዘብ እጥረት የሰውን ህይወት ማጣት ማለት በጣም ከባድ ነው። በጣም ነው የሚከብደው በገንዘብ እጥረት አንዱን ሰው ማጣት። ብስሚላ በጣም ከባድ ነው እና ይሄ ነገር ራሱ ቢስተካከልልን፣ እንዲሁም ደግሞ የሕክምና መሳሪያዎቻችን ረቀቅ ባሉ ጸዳ ባለ መልኩ ልክ እንደ ውጭ ሀገር ቢሰራ በጣም ደስ ይለኛል። አሁን እንደተባለው ይቺ ልጅ በደህና በሰላም ሂዳ ነው እንደገና እንሽርቷ ቀርቷል ተብሎ ኦፕሬሽን አይደል አድርገው ያወጡት እና ኦፕሬሽን አድርገው ሲያወጡ እንዴት ነው ውሃ መኖር እና አለመኖርን በስራ ሰው የስራ የራሳቸው እነሱ ናቸው እንደዚህ እያደረጉ። በነገራችን ላይ ጥርት ቢያደርገው በጥሩ ሁኔታ ቢሰሩ ኑሮ ውሃ ምናምን አይቀርም ነበር። ለምንድነው ታዲያ ውጭ ሀገር ሲታከሙ ውሃ ምናምን የማይቀርባቸው? እኛ ቤት እየወለድን ራሱ ውሃ ቀር አልተባልንም። አንድም እንኳ ዶክተር መጥቶ ሳይመረምረን ነው እንግዲህ ቤታችን የምንወልደው አይደለም። እና በስራችሁን ስትሰሩ ዶክተሮችን በጥራት ባለው መልኩ እንደው ልብ focus አድርጉ ባካችሁ። በአሁን በምትችሉት አቅምና በጣም ከባድ ነው። እኔ በጣም ነው ያዘንኩት በልጅቱ። እንግዲህ ምንም ማድረግ አይቻልም። ፈጣሪ ይማርሽ እላለሁ። ሁላችሁም እጃችሁን ዘርጉላት። ተሞቱ በኋላ ማልቀስ ይችን የመሰለ ቆንጆ እርግፍ አለች እንደዚህ ነው ዶክተሮች እንዲህ ብለው እንዲህ ብለው እያልን መቼም ሌላ ጊዜ አቃቂር ማውጣታችንና እነሱን መውቀሳችን አይቀርም አይደለ? ከመውቀሳችን ከመወቃቀሳችን በፊት ግን መርዳት መረዳዳት ባለብን መንገድ እንረዳዳ። ስለዚህ ይህች ልጅ ህይወት መታደግ እንችላለን። የገንዘብ እጥረት ነው እንጂ ትታከማለች፣ ትሆናለች። ስለዚህ በምንችለው አቅም እንርዳ ትላለሁኝ። ለዛሬ የመጣሁበትን ቪዲዮ ጨርሻለሁ። አሁንም ሶስተኛ ጊዜ እነግራችኋለሁ። Account ኡን comment ስር አስቀምጥላችኋለሁ። ስልክ ቁጥሩም ካለ አብሬ አስቀምጥላችኋለሁኝ። እኔ በ FB ስላገኘኋት ነው እንደዚህ የምላችሁ እንጂ እኔ የማውቃት ሰው ምናምን አይደለችም። ግን ሰውን ለመርዳት ሰው መሆን በቂ ነው ይላል። ኢትዮጵያዊ ናት፣ እህቴ ናት። خلاص በቂ ነው ይሄ ብቻ። ስለዚህ ስላየሁት የሚረዳት አካል በእኔ እንኳ አንድ ሰው እንኳ የሚረዳት ቢገኝ በእኔ طريق በእኔ መንገድ በእኔ እንደዚህ ቪዲዮ አይቶ ጥቅም ነው በሚለው ነው የሰራሁት። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቪዲዮዬን like፣ share አድርጉልኝ፣ ብዙ ቦታ አድርሱላት። ኢንሻአላህ የሚረዳትን ሰው ደግሞ አላህ ይወፍቃት፣ አላህ ማፊያዋን ይመልስላት እላችኋለሁኝ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። እወዳችኋለሁ። Bye bye።